ገንዘብ ኖሮ አርፈህ መቀመጥ ከቻልክ በጣም ትልቅ ሰው ነው። በነገራችን ላይ ግን ፍቅሩ አለ። እንዲሁም የሚያምረው እኮ ሀብታም ፍቅርምና marriage የሚያምረው እኮ በሀብት እኮ ነው።
That's the real power. Thank you.
የታወቀ ነገር ምንም በቃ ችግር የለብም።
Thank you.
የፈለግከው ነገር መሆን ይችላል።
It.
ልጆች እንደፈለገ ያድጋሉ። እሷንም take care ታደርጋታለህ።
But go ahead.
What's going on ቤተሰብ፣ ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ታሜ ነኝ። ተመልሰን መጥተናል በአዲስ ቪዲዮ።
What's up, y'all? ሚኪ ነኝ፣ ቃል በቃል ፖድካስት። ታሜ እንዳለው በአዲስ ቪዲዮ ተመልሰናል መተናል።
Big up.
ተመልሰን ተመልሰን it's crazy. Like እያደረጋችሁት ቪዲዮን like ስታደርጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን።
Yes, sir.
50,000 ስንገባ
50,000 ከገባን
giveaway ያለን ማለት ነው። ስለዚህ
ምን አይነት giveaway ነው ያለን? እስቲ አስረዳቸው። ለየት
ለየት ያለ ነው። አሁን ባለፈው $2000 spread አድርገን ከፍለናል። የሚቀጥለው ደግሞ who knows?
ለአራት ሰው ከፍለን 2000 ዶላር ሰጥተናል። የሚቀጥለው ደግሞ የመሳሰሉትን ኤሌክትሮኒክም ሊሆን ይችላል፣ iPhone ሊሆን ይችላል፣ ስልክ ሊሆን ይችላል። እነሱ እናደርጋለን ማለት ነው።
Yeah, so like እያረጋችሁ subscribe ካረጋችሁ ደግሞ notification bell ኧን ጨቅ አርጓት because
What happened to that guy? Because አባቴ።
because ስናድግ ታውቃላችሁ giveaway አይቀርም ማለት ነው። ማደጋችን ደግሞ አይቀርም። So TikTok ላይም follow እያረጋችሁን follow ስታረጉን እዛም ላይ giveaway ያለን ማለት ነው። Live ም ካያችሁን ከች እያላችሁ ሰላም ምናምን በሉም ማለት ነው።
በጣም አሪፍ idea።
What's up ታሜ፣ እንዴት ነው ዛሬ?
Our back to back episode in full effect ነው በነገራችን ላይ።
አዎ፣ so በሳምንት አራት ወይ አምስት ቪዲዮ ነው drop የምናደርግላችሁ።
Must
Hopefully this coming few videos special ቪዲዮ እንለቅላችኋለን ብዬ አስባለሁ።
Oh, special video ለአዲስ ዓመት።
Yeah.
Yes, sir.
ለአዲስ ዓመት ነው።
በጣም አዎ፣ special edition የሆነች ቪዲዮ።
ቄጤማ ምናምን የሚጎዘጉዝ chick አይጠፋም እዚህ።
ቡና ምናምን አድርገን።
አዎ፣ so የአዲስ ዓመት episode ያስፈልገናል። Last year የሆነ ትዝ አንድ ዓመት ሞላን።
አንድ ዓመት ሆነ ነው፣ one year.
Crazy.
Exactly, yeah.
That's fire. But anyways.
እንዴት ነው? Happy one year anniversary አትሉንም እንዴ? ምን በ comment እስቲ ጻፍ ጻፍ አድርጉት እስቲ። እንኳን ደስ ያላችሁ ቃል በቃሎች ብላችሁ እስቲ ያሳውቁን። እሱ ለማለት ነው።
እሺ ታሜ፣ what's going on ዛሬ?
Yeah, we have another ደግሞ ሌላ subject አለ። ይሄ በጣም አሪፍ፣ እኔ ተመችቶኛል በግሌ ማለት ነው።
ስሙን ጥራውና እዚህ ጋር እንለጥፈዋለን።
ዮን፣ probably ዮናስ፣ ዮኒ፣ ዮን 1383።
ይመችሽ አባቴ።
ነው፣ አማን ነው። በእንግሊዝኛ ነው የጻፈው በነገራችን ላይ። ጥያቄ አለኝ አለ፣ ግን ተርጉሜ ነው የማወራው።
Okay. I have question. What do you have question for who can watch this program? Blood? Go ahead. Go ahead.
Successful ስትሆን ገንዘብና ኃይል ካለ እና ጠንክረህ ሰርተህ እሱን ስላገኘ ለምንድን ነው እውነተኛ ፍቅር ወይም ጥንድነት ማታገኘው?
ታገኛለህ ወይስ አታገኝም?
አታገኝም። ማታገኝበት ምክንያት ብሎ የጻፈው እሱ ብዙ ሰዎች የአንተን ገንዘብ ፍለጋ ይመጣሉ፣ ሴቶችም ወንዶችም እና gold digger ኦችም ብሎ አስቀምጧል። እና እስቲ በዚህ አውሩበት፣ discuss አድርጉበት ነው ያለው።
ትጀምረዋለህ?
አሁን ልጀምረው።
Go ahead.
መጀመሪያ ጥያቄ አንተን ነው ሊያሳስብ የሚገባው። መጀመሪያ እዛ ደረጃ ድረስ ደርሰ፣ I mean ሁሌ እንደምንለው ማለት ነው፣ financially secure ስትሆኑ ጊዜ እዚህ ዓለም ላይ powerful ሰው ትሆናለህ፣ ክብር ይኖርሃል፣ respect ታገኛለህ። ግን እንደዛ ስለ ደግሞ አንተን ንቄ ሳይሆን በቃ like friendly advice ነው እና ሁላችንም ወደዛ የመሄድ መንገድ መፈለግ መቻል አለብን ማለት ነው። Success ን ማግኘት ሁላችንም የወንድ ልጅ የመጀመሪያ priority እሱ መሆን ያለበት በነገራችን ላይ በዚህ ዓለም ላይ። እና የ successful ስትሆን ሁልጊዜ ብቸኛ ትሆናለህ። Because ገንዘቡ አንተ ጋር ያለው የማያውቅ ሰው መጥቶ ኦ እንደዚህ ምን ይጠጋል፣ ዘመድ ማታውቀው ይመጣል፣ ይደውላሉ። በቃ እንደዚህ አይነት ነገር ስለሚፈጠር በሴትም ካሰብከው ሴቶች ሁሌ ጥቅመኞች ናቸው፣ እንደዚህ አይነት ወንድ ሲያገኙ specifically ማለት ነው። እና ለገንዘብ ይመጣሉ። የታወቀ ነገር ነው። Successful ስታገኝ፣ ብር ስታገኝ፣ ገንዘብ ስትሰራ በቃ ሴቶች ይመጣሉ። ለብር የመጡት ገንዘብ ነው የሚፈልጉት። አንተን አክብረው ሳይሆን ገንዘብን ፈልገው ነው የሚመጡት እና የታወቀ ነገር ነው። እና ወንድ ሆነ ደግሞ successful marriage ማግኘት በዛ ደረጃ በጣም ትንሽ ይከብዳል። ምክንያቱም ብዙ option አለ። አንደኛ እንደ አንተ እንደ አንድነትህ አንተ ብዙ option አለ። ብዙዎችን ስንመለከት በነገራችን ላይ ሀብታሞች ምንም ጣጣ የላቸውም። ልጅ ይወልዳሉ ምናምን፣ marriage አያስቡም። በቃ የራሳቸው ነገር ነው የሚያደርጉት። እና እዛ level ስትደርስ እንደዚህ አይነት ነገር ውስጥ ትገባለህ፣ ያጋጥምሃል።
እና ለሴትም ብዙም ግዳጅ አይሰጥም። ማለት የፈለግከው ነገር ታገኛለህ፣ ገንዘብ ስላለ ማለት ነው። በገንዘብ ብዙ ነገር ታገኛለህ። ግን ደግሞ successful marriage አለ፣ በጣም ጥቂት ነው። አንዳንድ ሀብታሞች ያገባሉ። አሁን ለምሳሌ እነ ቢል ጌትስን ከተመለከትን፣ እነ ጀፍ ቤዞስን ሀብታሞችን፣ አማዞን owner ከተመለከትን ያገባሉ፣ ግን eventually ይፋታሉ። በቃ በዚህ level ላይ ነው ያለው የነሱ ሀብትና የነሱ የ marriage standard እና ደረጃ። እና yeah man፣ እኔ ለመጨረሻ ማለት የምፈልገው the more money you make, the more ፍላጎት ይጨምራል፣ የሴት ፍላጎት ይጨምራል። ሁልጊዜ አዳዲስ ነገር ትመኛለህ። እና ልጆች ካሉ ልታሳድግ ትችላለህ፣ ግን በቃ like ፍላጎት ሁሉ ይጨምራል። በቃ desire to want any woman you want in this world ይጨምራል። ስራህም ይጨምራል፣ ገንዘብም ይጨምራል። So እስቲ ደግሞ ሚኪ የሚለው ደግሞ እንስማና እንጨምርበታለን።
እኔ by the way አንድ ነገር ማለት የምፈልገው I hate when people talk like that. ገንዘብ ሲኖር ፍቅር አታገኝ የሚባለው ነገር ለእኔ it's like fallacy.
እስቲ ትንሽ አስረዳው።
It's bullshit. እልም ያለ fallacy ነው። Because ድሃ ሆነ ማናባ ነው ፍቅር ታገኛለህ ያለ? አታገኝም። እሱንም ድሃ ሆነም አታገኝም። የሆነች ሴት ከወደደች የምትወድብህ reason ስለወደደችህ ነው። ሀብታምም ስትሆን I feel like እንደውም አሁን የሆነ ነገር challenge ላርጋችሁ viewer ኦችም ታሜ በዚህ አይን እስቲ እንየው። Lately በዚህ አይን ማየት ጀምሬያለሁ። አንዳንዴ እንደዚህ አይነት idea ዎች ለእኛ ይነገሩንና accept አድርገነው ተቀብለነው እንኖራለን። Like oh ሀብታም ከሆንኩ በኋላ ፍቅር የለም የሚባል ነገር ብዙ ሰው ያውቀዋል። አለ። ለምንድን ነው የሌለው? ለምንድን ነው የማይኖረው ፍቅር? ድሃ ሆነ ፍቅር ካላገኝ ድሃ ሆነ ፍቅር ታገኛለህ ይባላል አይደል? ድሃ ሁንና stay ድሃና marriage ላይ ይቀጥልበትና marriage ኡም ያልቃል። ለምን እሱ አይወራም?
Yeah, that's real.
እንደውም ሀብታም ከሆንክ ገንዘቤ ነው የሚፈልጉት ካልክ ሴቶች ገንዘብ ነው የሚወዱት። እኔ ሴቶች ገንዘብ መውደዳቸው እንደምን እንደማየው ታውቃለህ? Nowadays አንተ the same way ወንድ ሆነ ቂጥ የምትወድ የለ ልክ እንደዛ ነው እኔ የማየው። ሌላ ነገር የለውም። Literally ምንም እኔ ሌላ የተለየ ነገር የለውም። ሴቶች have አንተ በወንድነትህ ሴት ልጅ የምትወደው ነገር አለ ሴት ላይ አይደለ? ሴቶች ደግሞ በወንድ ወንድ ላይ የሚፈልጉት ነገር አለ። መልክ አይደለም፣ six pack አይደለም፣ ቦነስ ነው ለነሱ። ለነሱ power and ገንዘብ ነው። So እዛ level ላይ ስትደርስ እኔ እንደውም ብዙ ሴት ታገኛለህ ብዬ ነው የማስበው።
ትክክል አዎ።
ብዙ ሴት ትወድሃለች because አንተ አሁን for example billionaire ነው ስሆን፣ አያችሁ አወራሬ ራሱ ተቀይሮ ስሆን if አይደለም ቢሊየነር ስሆን እና አሁን chick ባገኝ ትወደኛለች of course because አንደኛ ነገር የምትወደኝ not because ገንዘቤ አይደለም፣ ለመጀመሪያ power ኡ ነው።
The law of attraction, eh?
Power, forget the money. ሁለተኛ ገንዘቡ ነው። ሶስተኛ እቺ ልጅ ምንም ሆነ ምንም ከእሷ ጋር ብገባ she's gonna be taken care of as far as security wise.
Financially wise, አዎ።
So that means ፍቅር አለ። ሀብታም ሆንክ ድሃ ሆንክ ምናምን የሚባለው to create division እና ለመበጣጠን ነው። ድሃ ሆነ አንድ አጥር ውስጥ በልተ ፍቅር አለ ለእኔ አይሰራም። That's not ፍቅር። እንደውም ራስን እኔ እኮ ሁሌ የምለው ነገር አለ። ድህነት የ lazy እንትን ነው፣ የ lazy ሰው mentality ነው፣ consequence ነው።
Consequence ነው።
ድሃ ሆነ ፍቅር አለን። ፍቅር ዝናብ ዶፍ ከጣለ ቆርቆሮ በር ካለ በጣጥሶ ሲገባ ፍቅር አያድንህም። ገባ? ሀብት ግን ካለ ያው ሴት ምን መሰለ biggest እንትን እንዳልኩ አንተ desire for women ይጨምራል ማለት ፍቅር ማታገኝ ይመስልህና ሀብታም ሆነ ራስህ መዋሸት ትጀምራለህ። I know it's very different concept.
No. ፍቅሩ እኮ አለ እኮ፣ አንተ ነህ የምትቀብጠው እኮ።
እሱ እኮ ነው የምልህ። ግን ብዙ ሰው like oh ፍቅር አላገኝም ሀብታም ገንዘብ ስላለኝ በገንዘቤ ይመጡብኛል ትላለህ።
ፍቅሩ No, no, no. አንተ ገንዘብ ኖሮ አርፈህ መቀመጥ ከቻልክ በጣም ትልቅ ሰው ነው። በነገራችን ላይ ግን ፍቅሩ አለ። እንዲሁም የሚያምረው እኮ ሀብታም ፍቅር ምና marriage የሚያምረው እኮ በሀብት እኮ ነው።
That's the real power. Thank you.
የታወቀ ነገር ምንም በቃ ችግር የለብም።
Thank you.
የፈለግከው ነገር ማድረግ ይችላል።
It.
ልጆች እንደፈለጉ ያድጋሉ። እሷም take care ታደርጋታለህ። ግን ችግሩ ምንድን ነው? ያን ያህል ገንዘብ ስትሰራ እና በቃ በወንድነት አሁን ለምሳሌ ብዙ ጊዜ ስንመለከት we talked about ማን ነው ስሙ ንጉስ ሰለሞን አለ። ንጉስ ሰለሞን 400 ሚስት ነው ያለው።
ይመቸው።
He got 400 wives ነው ያለው። ገብቶሃል? በጣም ሀብታም ነው። ገብቷል? Like
ግን ሺባ was his main chick.
አይደለችም፣ ብዙዎች አሉ። እንዲሁም Rumor has it እኮ እሱ ክሊዮፓትራንም date አድርጓል።
ሺባ main ኗ ነበረች እሷ። ይመቸው።
ገባህ?
ይመች man.
በቃ በዓለማችን ላይ ያሉትን queen ኦች ቆንጆ
ግን የእኛ ነበረ ሺባ by the way የእኛ አገር chick ነች።
አዎ፣ ሳባ- አዎ፣ ንግስተ ሳባማ እኛ ነች።
እሷ ነበረች ይዛ ያዘች።
አዎ፣ ከሷ ወልዶላታል። አዎ።
I heard ትግሬ ነበረች። So ትግሬዎች feisty ናቸው።
Yes.
ይመቻችሁ ትግሬ chick ኦች።
Yeah, she's Yeah, ገባህ?
ወንድን መያዝ ይችላሉ እነሱ።
No, but I mean, obviously ቆንጆም ነች።
She let him cheat though, it's cool.
ገብቶሃል? እሷ ተማርኮ ነው እንትን ያለው። ግን ማለት የምፈልገው ምንድን ነው፣ አንድ ሴት አግብቶ መቆየት ይችላል። በነገራችን ላይ ግን I don't know what is this, bro, like power እና money ወንድ ልጅን በቃ ይቀይረናል። በዚህ አጋጣሚ ማለት እፈልጋለሁ።
አንድ ቅድም ያልከው ነገር ላይ add ላርግበት። You mentioned Bill Gates እና ቢል ጌትስ አሁን divorce አረጋ recently፣ ግን 30 ምናምን አመት marriage ነበር።
አግብቷል።
That is success. 30 ዓመት መጋባት ማለት ግብዳ success ነው። ከ30 ዓመት በኋላ ከተጣላ ማለት you had some sort of success in marriage.
ሌላ ደግሞ ካሰብከው ዋረን ባፌት አለ።
Same shit.
Same thing. በቃ እንደዚህ አይነት እሱ ደግሞ የዓለማችን የሌለ ያበደ ሀብታም ነው።
አዎ፣ ግን አሁን ምልህ የሆነ ቦታ ላይ like oh ብዙ ሰው ምን ይላል፣ oh ገንዘብ ገንዘብ ለገንዘቤ ነው የሚመጡት። አንድ ነገር ማለት የምፈልገው አንተ ልክ እንዳልከው ልንገርህ፣ ሴቶች አንተ ሄደህ ከሴት ጋር ከተጋባ በኋላ አርፈህ ብትቀመጥ ገንዘብ ኖሮ በደንብ አድርገው take care ያደርጉሃል። Most of the time ሴቶች ወደ ገንዘብ የሚመጡብህ ስቀብጥባቸው ነው። ይህንን ልጅ መጉዳት አልቻልኩም፣ በምኑ ልጉዳው? በኪሱ ገባ። ወንድ ልጅ በምኑ ነው የምጎዳው?
Yeah, absolutely.
መሳደብ ይችላሉ ሴቶች፣ ተሳድበው ተሳድበው ሲደክማቸው ያቆማሉ አይደለ? ግን only way የሚጎዱ በኪስ ነው። በኪስ ይመጡብሃል። ከዛ በኋላ ሴት ካላምንም እንዲህ አይደለም እንዲህ አይደለም ፍቅር የለም ገንዘብ ካለ ድሃ እያለህ ነው chick ማግኘት ያለብህ ምናምን የሚሉት ነገር እንዳለ ይሄ በቃ ምስቅልቁል የወጣ fallacy bullshit ነው። Because እንዳልኩ አንተ እንዳልከው በቃ I think super power የሚኖርህ as a man እንደዚህ አይነት ገንዘብ ኖሮ to commit to one woman is very በቃ
Yeah, man. በጣም ከባድ ነው። That's the only thing በቃ እኔ የምለው እሱን ነው። Because ዝም ብለህ ዞር ብለህ ካያቸው እነዚህ ሚሊዮነሮች እና ቢሊዮነሮቹ it's impossible because ዝም ብለህ ወጥተህ አሁን ለምሳሌ የሆነ ክለብ ወይንም vacation ሂድ እና like ያው ትታወቃለህ፣ በ status ይታወቃለህ፣ ገብቶሃል? መኪና ይታወቃል። እና ዞር ብለህ ዞር ስትል ፊት ለፊት ፊት ለፊት ትመጣላለህ።
Speak to the mic, speak to the mic.
እና በቃ እንደዛ የምታደርገው እሷ የአንተን status ስለምታውቅ ነው። Temptation ደግሞ ሁሌ እንደምናወራው ከባድ ነገር ነው። ገባህ አይደል? በጣም is very በዛ level ደግሞ በጣም tough እና አንተ ፈልገው ሳይሆን ሁልጊዜ በቃ option ኑ በሩ ተከፍቶልሃል። የሴት በር ተከፈተልህ። ገባ?
ሌላም ነገር add ማድረግ የምፈልገው ሴቶች እንደዚህ አይነት power ሲኖርህ ያውቃሉ። They know ለእነሱ ብቻ እንዳልሆንክ ያውቃሉ። I'ma repeat this what I just said ካልመለጣችሁ፣ ሴት ወንድ ልጅ እንደዛ power ካለህ አንድ ሴት አብረሃ እንደዛ ከሆነች she knows ያንተ ብቻ የእሷ ብቻ እንዳልሆንክ። ምን እንደሚሉ ታውቃለህ? ብዙ ሴቶች powerful people እንዳታመጣብኝ እንጂ ማላቀውን አላቅም ይለዋል። ማለት አንተ የትም ሄደህ ተጨማልቀህ ትመጣለህ፣ ግን እንዳያዋርዳት አንተ ይህን ችግር ካላመጣህባት most of the time they don't care ሴቶች። ይህን ሁሉ deeper concept ብዙ ሰው አየውም። ብዙ ሰው ምንድን ነው የሚያየው? በቃ አበሻ ትንሽ እንኳን ትንሽ ገንዘብ ካለው ለገንዘቤ መጡብኝ፣ ለገንዘቤ ብላ መጣች ምናምን ይላል። አንዳንዴ እኮ ሴቶች እኮ ማርያም ሴቶች ሁሌ they love the idea of love፣ ፍቅርን በጣም ነው የሚወዱት። ገንዘብ ኖራት አሉ። አንዳንዴ እኮ ሴቶች they don't care ገንዘብ አለ አሌለ፣ you just happen to have money፣ ግን የራስ mentality እቺ ልጅ ሚስትህን አመለጠች። በራስ mentality ራስን አኮላሽ ማለት አንተ አሁን for example ሴት ልጅ nice ሆናልህ ካላወቅ most of the time abuse የምትደረግ በሴት ከሆነ አንድ ሴት መታ nice ከሆነችብህ እንዴ ይሄም አለ እንዴ ብሎ ያስደነግጣል።
በጣም።
ማለት oh no በቃ አልፈልግም ትላለህ። Apply the same concept.
ታደርጋለህ። አዎ።
ዳ ሆነ ሴት የሚያመናጭቅ ሲሆን ሆኖ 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 የሆነ ቦታ ላይ ከፍ ብለህ ገንዘብ ሲኖርህና multi millionaire level ደርሰህ የሆነች ሴት ስታገኝ እና ሴቷ nice ስትሆንልህ አይተው ማታውቀው ፍቅር ስትሰጥ Your pessimist ጭንቅላት መጀመሪያ negative ነገር ነው የሚያስበው። እንዴ ይሄማ ትክክል ሊሆን አይችልም፣ the only way she's acting like this is because ገንዘብ ስላለኝ ነው ብለህ ትደመድማለህ። ግን ልጅቷ like honestly እንትን ሆና በቃ ፍቅር ይዟት ሊሆን ይችላል።
ግን በዛ ደረጃ አታውቅም like you don't know.
ማስተና እሱን እኮ ነው፣ ይሄንን ነው this is the conversation አሁን ማንሳት ያለብን። ይሄንን identify ማድረግ አለብን as human beings። ሴት ልጅ ከወደደች ሴት ልጅን test ማድረግ አትፍሩ። እኔ ሁሌ የምለው
እሱ ነው ዋናው። You have to test her.
Test her.
በዛ level ከደረስክ።
Even ምንም level ም ባትደርስ ሴት ልጅ እንደምትወድ የምታውቀው ምናምን test ማድረግ አለብህ። የሆነ ኮርሶች አሉ። ዝም ብለህ relationship ውስጥ አትገባም። Test መበዘበጠ like እንዲህ ያረኩ እንዲህ ምን ያመጣ፣ እንዲህ ካረኩ እንዲህ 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 ካላረከው what happens is like identify ማድረግ አትችልም። ሴቶች ideally they want love። በቃ they like Disney movie አይተው ነው የሚያድጉት። Toy እንኳን ሲያዩ like oh እንትና ይሄና ይሄ ሊጋባ ነው ብለው እያጋቡ ሰርጌ እኔ ሊመጣ ነው እሱን እያዩ ስለሚያድጉ አንዳንዴ አሪፍ ልጅ ካጋጠማት ገንዘብ ካለው oh ወድጄዋለሁ ካለች መጀመሪያ ነገር የሚያስቡት እንደዚህ ልጅ ነው ማለት oh she coming for my money። ገንዘብን የሚፈልግ ሰው ቀጥታ ያውቃል። ለአንተ ምንም care የለውም። ግዛልኝ፣ ይሄን አምጣልኝ፣ ይሄን እንደዚህ አርግልኝ፣ እንደዚህ አርግልኝ፣ እንደዚህ አርግልኝ ብል ሚል ብቻ ነው ያለው። Care የሚያደርግልህ ግን ሴት እኔ አንድ ነገር notice ያደረኩት ሴቶች ከወደዱ care ሲያደርጉልህ ለገንዘብ የሆነ ነገር እንኳን ካወጣ ምን ይላሉ? ስንት ነው ለዚህ የከፈልኩ ይለዋል። No, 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 እንደዚህ አታርግ፣ ያዘው፣ save this money፣ እንደዚህ አይደለም እያለህም እኮ ነው የምትልህ።
አዎ፣ በ character
እንደዚህ ሲያደርጉልህ እንደዛ identify ማድረግ ትችላለህ። እና ብዙ ሰው ይሄንን ማየት አይችልም።
በ character ሯም ልታውቅ ትችላለህ። ገንዘብ ልትወስድ የምመጣ ሴትና አንተን genuinely like ልትወድ የመጣ ሴት መለየት ትችላለህ። እሱን በቀላሉ ትረዳ ትችላለህ። ሌላ ደግሞ ብዙውን ጊዜ ስንመለከት like እነዚህ ቢሊዮነሮቹ ሴቶች ማለት ነው ካገቧቸው በኋላ በቃ አንዳንዴ እኔ ማስበው accept ያደርጓቸው ሴቶቹ accept አድርገዋል ማለት በዛ level ላይ በቃ somehow that person could be cheater ሊሆን ይችላል ሀብታም ሆኑ። ሴቶቹ ደግሞ ለእነሱ ጥቅም ስላላቸው especially ለራሳቸው የሌላቸው ነገር ስለሌለ ማለት በእነሱ የሚተዳደሩ ከሆነ በሀብታሙ ሰውዬ የምትደራደር ከሆነ በቃ ምንም ምርጫ የላትም። ገብቷል። ምርጫ ሳይሆን like eventually በጣም abuse ካደረጋ ልትሄድ ትችላለች። ግን ምልህ money is good ምናምን አንዳንድ ሴቶች የሚቀበሉትም አሉ፣ ግጥም አልቀበሉታል። በቃ እዛው ጣጣህን ጨርሰ ምናምንና በቃ እኔ ችግር የለውም አትንገረኝ፣ መስማት አታምጣ፣ ጣጣ አታምጣም፣ በቃ ጨርሰ የፈለገውን አርግና ብቻ ቤት ስመጣ ልጆችን ወይንም ቤት እንትኑን take care አርግ ምትልም ሴት ብዙዎች አሉ በነገራችን ላይ because ይጠቀማሉ።
እሱን እኮ ነው። አታምጣብኝ ነገር።
ገብቷል አይደለ? ገንዘብ ያገኙበታል፣ የፈለጉትን ነው። Vacation ልውሰድ ቢሉ ይወስዳሉ። በቃ ብዙ ነገር ማለት የትም አታገኘውም።
Lifestyle ኡን የትም አታገኘው።
ይሄን lifestyle ገብቷል።
That's it.
Unless በሆነ ነገር ፈጥራ እሱን divorce አድርገው ገንዘቡን ገፋው ካልሄደች በስተቀር ገባ አይደል? That's the only scenario ማስበው ማለት ነው። ከዛ ውጭ ግን በቃ እኔ most እንዲያውም in this day and age ማለት ነው ብዙ ሴቶች accept ያደርጉታል። ምክንያቱም ለአንድና ለአንድ reason ማለት ነው ያንን የሚያክል ገንዘብ እንደዚህ አይነት ገንዘብ አይተው ስለማያውቁ ተጠቃሚ ስለሆኑ ሴቶች ደግሞ ሁሌ comfortable ነገር ይወዳሉ እና ገንዘብና በቃ ለየት ያለ ምቾት ይወዳሉ።
በጣም። ምቾት።
So for that reason ብዙዎቹ ሴቶች my opinion እንደዛ ያደርጋሉ ብዬ
ሴቶች የገንዘብ ችግር እንዲኖራቸው አይፈልጉም።
Completely አይፈልጉም።
So that's why ገንዘብ ያለው ወንድ date የሚያደርጉት። ወንድ ሆነ እሱ ከገባ ሄደ ገንዘብ ታገኛለህ። Complain የሚያደርግ gold digger ነች እቺ ናቺ gold digger ነች ገንዘብ ምን አገባ? ምን አንተ አይደለም ቆፍረው ምን አገባ? እኔ I don't understand men። አንዳንዴ ይገርሙኛል። እኔ በእውነት እንደዛ የሚል ወንድ she's a gold digger
ካኔ እኮ ብሎታል። "I ain't saying she's a gold digger, but she ain't messing with a broke."
It's the same. That's it.
That makes sense ካሰብከው ማለት ነው።
እሱን እኮ ነው የምልህ። አንዳንዴ በቃ gold digger ነች ምናምን የምትል ከሆነ አንተ afford አታረጋትም። Afford ስለማታረጋት ልጅቷን እና lifestyle ሏን በስድብ በ gold digger ምናምን እያል stigma ትለጥፍባታል። እንደውም እሱ motivate አድርጎ ገንዘብ ሲኖር አንተ ጋር yes ብላ ትመጣለች። ገባህ አይደል? አንተ አሁን ወንዶች ሴቶች በ level life ን እንደሚያዩ understand ማድረግ ያለብህ በዛ ነው። ብዙ ወንድ ራሱን በ level አይም። የሆነ level አለ። የሆነ level ስትገባ ወደዚህ ጋር የሆነ አሁን for example dating wise መጀመሪያ ዝም ብሎ በ ugly chick ኦች ትጀምራለህ። Young እያለ በዛ አታውቅም፣ ሴት ምና ugly ምና አታውቅም። ትጀምርና አሪፍ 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 chick ኦች እየ date እያደረግ ስትመጣ እዚህ ጋር አትመለስም። ሴቶችም እንደዛ ናቸው። ሴት ልጅ young እያለች ባስ የሚወስድ ልጅ ከጠበሰች the next guy bus አይወስድም፣ መኪና ያለው ነው።
ከእናቱ ጋር የሚኖር እና አባቱ ጋር የሚኖር ወንድ ከጠበሰች next time የራሱ ቤት ያለው ነው የምትጠብሰው። የፈለገ ብራድ ፒት ለምን አትሆን፣ ከእናትና አባት ጋር ነው የምትኖር፣ አትሰማም።
Yeah, ግን ወንዶች ግን ተቃራኒ ነን። ለምሳሌ አሁን አንተ ትንሽ ገንዘብ ከሰራ እሷ ከእናቷ ጋር ኖሮችም አልሆነችም ምንም ችግር የለበትም።
It doesn't matter.
ለወንድ doesn't matter፣ ግን ለሴቶች በጣም matter ያደርጋል እነሱ ማለት ነው። እና yeah፣ ልክ ነህ፣ እሱን ነው ማየት ያለብን ማለት ነው።
እና My whole point is this ማለት እንደዚህ instead of like ወንድ ሆነ gold digger እንደዚህ እንደዚህ ነች እሷ፣ ገንዘብ ነው የምትወደው፣ ለገንዘብ ነው የሚመጡት። እንዴ፣ ገንዘብ ቢኖር ራሱ አትታይም እኮ እዚህ ዓለም ላይ እኮ። አንድ አሪፍ ጓደኛችን፣ shout out to ዳጎ man፣ ገንዘብ ኦክስጅን ነው። እውነቱን ነው፣ እውነቱን ነው።
ዳጎ መጋይ።
ኦክስጅን ነው በቃ፣ ከኦክስጅን ቀጥሎ ሆኗል።
እስትንፋስ ነው አለ አይደል?
አዎ፣ because ካሰብከው ገንዘብ ቢኖር ማንም ዞር ብሎ አይም። ገንዘብ ከሌለ ለምንድን ነው homeless የሚናቀው? Homeless ለማኝ ምና ሂስከዝ ምናምን የሚባለው ለምን ይመስላል? እሱ ነው። ከዛ ራስን ከዛ አውጥተህ ደህና ቦታ ካለ ገንዘቤ ስላለ ነው and ይምጧ። ከዛ በኋላ እኮ ሰው እኮ ምን መሰለ፣ ከላይ ከላይ ለገንዘብ ሊመጣ ይችላል። ግን አንተም መጥቶ ሲያናግሩ እና "Oh damn, ልጁ አሪፍ ነው" ካሉ በኋላ ደግሞ የተለየ ፍቅር ነው የሚሰጡ። ገባ አይደለ? So ስለዚህ ብዙ ብዙ ጊዜ opportunity miss የሚያደርጉት ወንዶች potential wife፣ ሴቶችም potential husband የሚያጡበት reason በዚህ ነው፣ because they say things like this, like "Gold digger ነው፣ gold digger ነች፣ ሀብታም ሴት ነው የሚፈልገው or ሀብታም ወንድ ብቻ ነው የምትጠብሰው ነው። መጀመሪያውኑ ማናገር ትፈራለህ ወንድ፣ አበሻ ወንድ።
Yeah, እኔ ሴቶች እንደዛ ሲያደርጉ ምንም አይደንቀኝም፣ because ሁሌ ለራሷ ነው የምታመቻቸው፣ ገባ አይደለ? እና አንተም በቃ you have to keep up። የሆነ ነገር የምታሳያ ነገር ከሌለ of course አትሰማም እሷ፣ ገባ? Like እና I don't understand፣ እሷም ከሄደች ሀብታም ፍለጋ ከሄደች መብቷ ነው፣ ማንም ይከለከላት
First of all አስበው፣ ሴቶች እኮ 9 ወር ተሸክመው ነው ልጅ፣ አንተ ነህ ልጅ አንተ ነህ የምታሳቅፋቸውና አንተ መጥፋት ትችላለህ። እነሱ ግን security ያስፈልጋቸዋል። ይህን አሁን ልጅ አምጥቶ እዚህ ዓለም ላይ ማን ነው take care የሚያደርገው? For that reason የሚያስወልዳቸው ወንድ አሪፍ መሆን አለበት፣ ትንሽ financially መሆን አለበት። For that reason በቃ እንደዛ ማሰብ አለባቸው። እኔ አሁን ሴቶች gold digger ነን ሲሉ good፣ ደግ አረግሽ፣ ከዚህ ማንም መናጢ ጋር አትጠጊ። ገባ አይደለ? That's all I care እኔ።
Yeah, ሌላው ደግሞ ምን ታውቃለህ፣ አሁን ለምሳሌ ብዙውን ጊዜ ስንመለከት በሆሊውድ ምናምን celebrity ዎች አሉ አይደለ? እነዚህ celebrity ሀብታም ናቸው፣ multi millionaire ናቸው ብዙዎቹ። እና yeah, ይጣላሉ፣ ይጋባሉ፣ ይጣላሉ፣ ይጋባሉ። በቃ that's the nature of life፣ ኣቸው እንደዛ ነው፣ normal ነገር ነው። ግን yeah, በእነሱ marriage ያምራል። ያው even 3 ዓመትም አብረው ቢቆዩ they have amazing life አብረው።
እሱን እኮ ነው።
ገባ? Like አብረው vacation ይላሉ፣ yacht ላይ ናቸው፣ ቦታ ላይ ናቸው፣ chill ያደርጋሉ። ምን ገባ አይደለ? Like እኔ የምለው ምንድን ነው፣ like marriage ስንመለከት በቃ በሀብት አሪፍ ነገር ነው። Why not? ገብቶሃል? ገንዘብ ኖሮ አንተ የፈለግከውን ነገር፣ okay ዛሬ honeymoon ኣችን የሆነች ማትታወቅ island ላይ ነው ብለህ ከወሰድካት that's very powerful።
That's it.
እነዛም ማድረግ ከቻልክ በጣም ከባድ ሰው ነህ።
አበሻ ችግሩ ምን መሰለህ?
You know what I mean? Like
አበሻ ችግሩ if you notice አንድ ነገር፣ ሴት ልጅ ለሴት ልጅ አንድ ነገር ካረገ የሚጸጽተው ነገር አለ። ሴት ልጅን take care ማድረግ it's very normal። እኔ ብዙ አበሻው ወንዶች ስላየው ነው። አንድ ነገር ያረግና ኦ እንዲያርግ bro like ምንድን አንድ መጠጥ ገዝተህ ክለብ ውስጥ ሸሚዟን እየጎተትክ
አንድ መጠጥ ገዝቶ ምናምን አላስቀምጥ ሽንት ቤት ስትሄድ
አላስቀም ወገቧን ልትይዘው ነው ልትሸና ስትል፣ ገባህ አይደል? እንደዛ የሚያደርገው እንዳለው imagine ደግሞ vacation chick። አሁን እኔ አሁን if I fly somebody on vacation ብዙ ወንድ ያይና "Oh, you spend that much? Yes, አሪፍ፣ ምን ችግር አለው እንዴ?"
ማሰብ ያለብህ እኮ
Like ain't nothing wrong with that.
አንተ just እኔ እንደዚህ ነው የማስበው። ለምሳሌ okay spend አድርገህ እነሱ እንደዛ አስበው አይደለ? እኔ ማስበው ለአንተ ነው የምከፍለው አይደለ? ለአንተ የምከፍለውን ለራስህ vacation አቅደሃል አይደለ?
Exactly.
Okay, you bring in another person, what's wrong with that? እንደዛ አስበው ታውቃለህ?
እሱን እኮ ነው የምልህ። ብዙ ሀበሾች እንደዛ ነው።
ገባህ አይደለ?
Like aside from like አንድ መጠጥ መጋበዝና maybe hookah የሚያጨሱትን መስጠት፣ ሌላ ልብስ ግዛ ምና ልብስ መግዛት ማቶ like chick ን ይኸውልህ፣ chick ህን is nothing beautiful than like chick ህን take care ስታረጋት ማርያምን። እናትና አባትህን ካየ፣ እኔ ሁሌ እንደዛ ብዙ ሰው ማይ ነው፣ አባትህ እናትን take care ካረጋት ካየ አንተ አይንን አታሽም፣ አይንን አታሽም። ሌላ ሴት ስታገኝ Potential ሚስት ስታገኝ እሷን take care ማድረግ። ግን ብዙ ሰው እንደዛ ካላየ ለሴት ልጅ አንድ ነገር ማድረግ እግሩ ቢቆመጥ ይሻላል።
ሌላ ነገር ይመስላችኋል።
እንዳልኩ like መጠጥ ገዝተ ሸሚዟንና እጇን ከመጎተት ገዝተ ሸኛት። በቃ thank you, have a good night፣ በቃ ይኸው ጋብዤሻለሁ ሂጂ። ራሱ እንደዛ ነው like ምንም ችግር እኮ የለውም።
እንደዛም ከተደረገ እኮ አሪፍ ነገር ነው። እነሱ እኮ like
እነሱም ይመቻቸዋል። Like, oh, he's respectful.
Respectful guy፣ ገባ አይደለ?
ገባ አይደል? ግን understand አያደርግም ብዙ ሰው። Like በቃ like እኔ ከፍያለሁ፣ like እንደ rent አረካት። በቃ like እንደ ሆቴል እንደከፈልከው ዛሬ ማንቹስ ነው ማድረው ትላለህ።
Yeah, I swear.
ገባ? So
የብዙ አበሻ mentality እነዛ ነው በነገራችን ላይ ስትመለከት በቃ like ከዛ አይነት ውጭ game ያለ አይመስላቸውም። አሁን ለምሳሌ ሴት ልጅ መውሰድ ሌላ ቦታ አሪፍ ነገር ነው፣ ገብቷል። እንዲሁም እኔ it's better to do that፣ እንደዛ ብታደርግ አሪፍ ነገር ነው። Organize አድርገው ምናምን instead of like ዝም ብለህ ክለብ የምትወስዳ ከሆነ ምጋብዛ ከሆነ it's just it doesn't make sense to me ጊዜ።
አንድ ነገር መጨመር የምፈልገው አሁን እንደዚህ ስንል like ሁሉንም take care አድርጉ ማለት አይደለም። አንድ ነገር ማለት የምፈልገው አሁን ሴት ልጅ በባህሪዋ ታውቃለህ። አሁን for example አንድ ሴት meet አረኩኝ አይደለ? I'm gonna tell you guys a story actually.
Hey, story time.
Story time አይደለ? አሁን የሆነች this was like few years ago, right? So የሆነች chicks ነበረች እና የሆነ ፓሪ ውስጥ ነበረች። አየኋት፣ በጣም beautiful ነች። Japanese፣ ጥቁር፣ bad። በቃ what the fuck ብዬ አንቺንማ አልፋታሽም አልኩና አናገርኳት። ያው ትንሽ intoxicated ስትሆን ትዘባርቃለ። አንቺማ መጋበዝ አለብሽ ምናምን የዘባረኩ ቁጥሬን ስውሰደዋለች። ቁጥሬን ቁጥሯን ሰጠችኝ ምናምን። እችን አልፋታም አልኩና the next day ደወልኩላት። ከዛ በኋላ "Hey, what's up" ምናምን፣ no, text አረኳት። Text አረኳት እና "Hey, what's up, how you doing" ምናምን እላታለሁ። Her text was, "So what time Nobu?"
Oh, you said that የሆነ ነገር ብለሃታል ማለት
I told her, yeah, you Japanese, we go to get some sushi at Nobu, right?
ነው። So ወደ ገደለው ገባች ማለት ነው እሷ።
"Hey, what's up" ብያት she said, "What time Nobu?" ከዛ በኋላ አቆምኩት እዛ because የኔን ሰላምታ እንኳን ካልጠየቀች እግዚአብሔርን I swear on everything like እኔ አሁን የዛኔ እንደዚህ አይነት ሴት አሁን they don't deserve
Yeah, well, that's 100%. They don't at all.
Like አሁን ቆንጆ ነች yeah ምናምን፣ ግን what she gonna do?
Nah.
Hi ካልኩሽ hi ማቲ ከሆነ እንደዚህ I hate እንደዚህ self centered, like, oh በቃ አሁን እኮ በእሷ ቤት እኮ ልጠቀምበት።
She's a Narcissistic የሆነች chick ነች፣ ተጠቅማበት።
Right, ትመጣለች፣ ዱቅ ትላለች፣ እጄ ይነሳል፣ እጄ እንዲህ ያለ አይደለ? እጄ ድንገት ከገባ ፎቶ ውስጥ እንደዚህ ኢንስታግራም ውስጥ oh sashimi ሱሺ እየበላው ነው፣ ተዝናናው፣ ማሊቡ ነኝ ምናምን ትልና ተዝናናለች፣ አለቀ።
በጣም።
ትለያያለች። Next time ከራባት
ከራባት ደውለህ ትችላለች።
በቃ እኔ ግን ማለት ያለ የፈለኩት እንደዚህ አይነት ሴቶች isolate ማድረግ አለባቸው።
Yeah, ብዙ no, you're right, absolutely፣ እሱ እስማማለሁ። ብዙ ጊዜ አሁን ክለብ ራሱ ገባ ወይ lounge ውስጥ ከገባ ራሱ ሴቶች አሉ on purpose ያንተን መጥተው bother አድርገው ከፍለላቸው መጠጣቸውን ብቻ pick አድርገው ይሄዳሉ። You have to understand. እና እንደዚህ አይነት ሴቶችም አሉ እና እነዚህን completely avoid ማድረግ መቻል አለብን። ቅድም እንዳለው ማለት ነው፣ አንተም ብለዋል እኮ፣ ሲጀመርም ሴት ልጅን በባህሪዋ ታውቃለህ ምን አይነት ሴት እንደሆነች። አንድ በመጀመሪያ በ body language ታውቃታለህ። ሁለተኛ ደግሞ the minute አፏን ስትከፍት ቃሏ የሚወጣውን ሰምተህ okay እቺ ልጅ ገባ አሪፍ ነች አይደለች የሚለውን
Napkin ወትፈባት ትሄዳለህ። Bullshit ብታወራ ከሆነ።
መቀባጠር የሆነ ነገር ሰላም ሳትል መጠጥ ግዛ ላይ ምናምን ከሆነ ላሻ መስሚያችን ጥጥ ነው፣ አንሰማም። ወንዶች ስንባል እንደዚህ አይነት ሰው ብለን እናውቃለን፣ ነቄ ነን። ገባ አይደለ? So እና የሀብትን ስንመለከት እኔ ምለው yes bro፣ በሀብታም ነው ሰርግ የሚያምረው፣ በሀብታም ነው marriage የሚያምረው።
Thank you. Talk your shit, Tommy. Talk your shit.
Beautiful, man. Imagine ሀብታም ሆነ አንተ multi millionaire ሆነ ሚስትህን
ፎቶ ራሱ የሚወጣ አወጣጡ እ?
በቃ ያበደ ነው። በቃ ፏ ብላችሁ ለብሳችሁ ምናምን you know what I'm saying፣ ሱፉ ምናምን ተለብሶ ምናምን ቦት ላይ ወስዳት እያዝናናት አስበው፣ like this is like next level shit ማለት ነው። በዛ ነው የሚያምረው። I'm not saying
Oof, I can't wait to get married.
ወሰወስኩ አይደል?
I swear.
At the same time ጥል ሁሌ አለ፣ በድሃም ጥል አለ፣ በሀብታምም ጥል አለ።
That's it.
ግን እኔ የምለው ገንዘብ ካለ ሀብትና wealth ካለ marriage የሚያምረው absolutely በሀብት ነው። ሀብታም ስትሆን የሚያምረው። እና እሱን ነው የምለው።
No, ትክክል ብለሃል። በቃ like that's it። ይሄንን identify ማድረግ መቻል አለብን። Like አንዳንዴ ገንዘብ አለኝ ብለህ ራስን አትቆልል። ሴቶች አመጣጣቸውን የሴቶች characteristics ማጥናት አለብን።
Body language ኣቸውን ማየት አለብህ። እቺ ልጅ የመጣችበት reason ምንድን ነው ብለህ test ማድረግ አለብህ።
There you go. That's the most important one.
ሴቶች እንዳልኩት ገንዘብ ይወዳሉ። ችግር የለም ገንዘብ መውደዷ። ያናገረችም reason is because you're of certain status.
Potential አይታበን የመጣችው።
Potential አይታብህ፣ status ን አይታ ነው። High value male ከሆንክ ገንዘብ አለው ብሎ ተወራርቶ ነው። እነዚህ ሻይ ቅጠል chick ኦች information ሲቀባበሉ አችሏቸው። ኦ እንደዚህ ነው፣ እንትና እኮ እንደዛ ነው፣ ኦ እንደዚህ ነው እንዴ ጥበሹ፣ okay ልሞክረው ደደዳ እንደዛ ስለሆነ። ግን the more ስታወራት date ላይ ሄደ ግን እያል ማታወራ ማንኪያና ሹካና ሳህን የምታንቋቋ ከሆነ character ሯ አታቅም፣ አትተዋወቅም። ብዙ ገባ አበሻ አጉል ላይ ገንዘብ አለኝ ሲል ለማውራት refrain የሚያደርገው ነገር አለ። No፣ ማውራት ጥሩ ነገር ነው። ሰውን ታውቃለህ። ጸጥ ብለህ ኪል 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 እያረክ አበሻ ደግሞ እንደ ላለማውራትም ድፍን ነው፣ ለመስማትም ድፍን ስለሆነ የተደፈነ ወንድ ነው የሚያጋጥምሽ።
ያው ከባድም አለ።
Of course እሱ ዱዳ ነው፣ በቃ ተደፍኖ የለም። ስለዚህ እሷ ምንድነው የሚለው? Already ከአንቺ ጋር ሲገናኝ closed off ነው። እቺማ ለገንዘቤ ነው የመጣችው። ግን ብታቅ ትጠይቃታለህ፣ ታወራታለህ። ትንሽ little ነገር የምታደርግልህን ታውቃለህ። ልጅ like for example ቤት ይዛት ከመጣ ከተኛችሁ ማታ like next day ጠዋት ተነስታ ቤቱን ፏ ካረገችው ገንዘብ ስላለኝ ነው እንዲያረገችው ብለህ ካሰብክ አንተ ደደብ ነህ። አለቀ። ገባህ አይደል?
በ5 በ10 ደቂቃ ውስጥ conversation ውስጥ እኮ ብዙ ነገር ትረዳ።
እሱን እኮ ነው የምልህ። Or like, oh, like አንዳንድ ነገር like if you tell her like, "Oh yeah, I'm gonna go see my mom or I'm gonna go see my parents" ካለች ከወጣ በኋላ "How's your parents? እንዴት ናቸው?" And these little things matter. ግን "Oh, it's cool" ካለች እቺማ በቃ እቺማ ጤንዚዛ ነች ብለህ ታባራለህ።
ልነድፈኝ ነው የመጣችው።
That's it. ገባህ?
ተረድታት ትልካታለህ።
That's it. So እንደዚህ አይነት ነገር እኔ I think as human beings በቃ human psychology ማወቅ አለብን። የሰውን ባህሪ ካወቅ ብዙ ነገር ይገባሃል። Like ሴቶች በጣም like ሴቶች easily understand, like በጣም misunderstood ናቸው። ግን ቁጭ ብለህ ካሰብክባቸው በጣም simple ናቸው። አስተሳሰባቸው በጣም complex ነው። ግን የሆነ ነገር ከፈለጉ ምናምን ያስታውቃሉ። Like effort ሲከቱ ምናምን። ሰው ካልፈለገ፣ አንድ ነገር ማለት ፈልገው፣ ሰው ካልፈለገ ስልክን አያነሳ። ሴት ልጅ አሁን ተናዳለ "I'm blocking you" ዳራራራራ ብላ ስትዘጋው ከደወልክ "What do you want?" ብላ ካነሳች that's the open ፈልጋለች።
Still, yeah, she cares for you.
When she's done አትሰማም።
Completely.
በቃ ስልክ ተዘግቷል። You know what I'm saying? Like በቃ ፖሊስ ይደወላል ምናምን እንደዛ ነው። እና እንደዛ ባህሪ በዛ ድረስ ከመሄድና ከማየት በመጀመሪያም level ሴት ልጅ ማወቅ ትችላለህ ነው የሚለው። Yeah, I think I'm done. እዚህ ጋር ነኝ።
Bro, you said it best. አንተ እንዳልከው እኮ እሱ ነው። በቃ ሴት ልጅን መገምገም መቻል አለብህ። ሀብታም ሆነ አንድ ነገር በሽ በዚህ ጨርሰው። ሀብታም ሆነ oh gold digger ነች ከምትል መጀመሪያ potential ካላት፣ especially ጸባይ ካላትና ደግሞ አሪፍ ከሆነች ዝም ብላ አምጣትና test her, test አድርጋ ገምግማት። የምትሆን ከሆነ ወዲያው ታውቃለህ። On the spot ልታውቃት ትችላለህ። በ body language ታውቃታለህ፣ በአነጋገሯ፣ በሁሉ ነገሯ፣ በቃ በዘይቤ ሁሉ ነገር ተረድተሃት ለአንተ መሆኗን ካወቅክ በኋላ then ከዛ በኋላ መቀጠል ትችላለህ።
For sure.
በቃ እሱ ነው የምለው። ከዛ ውጭ ግን ኦ ፈርቻለሁ፣ ሁሉም ገንዘብ ሊነጥቀኝ ነው የምልህ፣ ብቻህን ትቀራለህ። አንተም ገብቶሃል አይደለ?
ብዙ ሼቦች እኮ በ teenager ብዙ ሼቦች በ40 በ50 ዓመታቸው የ21 የ22 ላይ የ21 የ19 ዓመት chick date የሚያደርጉት መጫወቻ የምትሆነው ለዛ ነው። Because identify ማድረግ አትችልም። እንደውም እነዛ young chick ኦች ይላጡብሃል። መኪና ግዛልኝ፣ ችግር የለም ትጭራለህ። ቤት አስገባኝ፣ አፓርትመንት ትችላለህ። Because በ sex ተታልሃል። አንተ ግን ብታቅ ፍቅር ብትፈልግ ደህናዋን መታ ስታሳየ ገንዘቤን ነው የምትፈልግ። Already የተደፈነ ሰው እኮ ብያለሁ። ራስን ስለምደፍን አታውቀውም ሰው።
Yeah, absolutely, bro. እና yeah, man, that's a good topic, by the way.
Yes, so like I said, guys, ይሄ topic ከተመቻችሁ comment ጻፉ። የ mention ያላረግነው ነገር ካሌለ comment እያረጋችሁ፣ እዚህ ድረስ ደግሞ ካያችሁት like እያረጋችሁት ቪዲዮን እስካሁን like ካላረጋችሁት like አርጉት። አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናደግ already ነው 50,000 እንገባለን። On the way there 12,000 ገብተናል።
Yes, sir.
And subscribe ካላርጋችሁ ደግሞ subscribe አርጉና notification bell ኧንም ጫና አርጓት because በሳምንት አራት አምስት ቪዲዮ informative, educational, funny, you know what I'm saying, እንደኛ
ፈታ ዘና የሚያደርግ ቪዲዮ ይዘን
አዎ፣ የሚሰጣችሁ ፓድካስት የለም። You know what I'm saying? እኔ አሁን we are the best podcast በሀበሻ community ነው።
We can honestly say that, yeah.
ማን አባቱ ከኛ ይበልጣል? ጻፈዋ ታች ጻፈው።
On top of that, TikToker of the year ካላሸነፍን እኔ ሚኪ አይደለሁም።
እኔም ታሜ አይደለም። እስማማለሁ። በነገራችን ላይ አስር
TikTokers of the year in one year የቲክታክን ድምጥማጡን አጥፍተነዋል። So yeah, like እያረጋችሁ፣ subscribe እያረጋችሁ፣ ካላወቃችሁን ሚኪና ታሜነን ቃል በቃል እንባላለን። Subscribe አድርጉ። That's it.
Yes, sir. በሌላ ቪዲዮ እንገናኛለን። ሌላ back to back ቪዲዮ እየሰራን ነው። ሚኪ እንዳለው ሁሌ በሳምንት አራት ቪዲዮ እንሰራለን። ለማታውቁ ማለት ነው። ለምታውቁ ደግሞ ያው ቪዲዮን ከወደዳችሁት ካደነቃችሁት share እያደረጋችሁ፣ አዳዲስ ሆናችሁ welcome to channel፣ እንኳን በሰላም መጣችሁ። ቃል በቃል ነን ሚኪና ታሜ ነን። በቃ ቪዲዮ ይዘን እንመጣለን።
Yes, sir.
በያላችሁበት ቤተሰብ peace out።
ይመቻችሁ።
ይመቻችሁ። መልካም ጊዜ፣ መልካም ነው።
Alright.